ሰላም ሰላም፣ እንዴት አላችሁ? ዛሬ ይዤላችሁ የመጣሁት ሰሚት ፍየል ቤት አካባቢ የሚገኝ 250 ካሬ G+2 ቆንጆ የሆኑ አራት መንትያ ቤቶችን ነው ይዤላችሁ የመጣሁት። ሁሉንም በደንብ ታያላችሁ ከኔ ጋር ከቆያችሁ ማለት ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት በአክብሮት እጠይቃለሁኝ። ቤተሰብ የሆናችሁ ሁሌም እንደምታደርጉት like በማድረግ ቪዲዮ ይጀመር። So ቤቱን በደንብ እናያለን። ወደ ቤቱ።
በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታን ልጋራ መውደዴን ከቃል
ይህ እየተመለከታችሁት የምትገኙት G+2 250 ካሬ ፍየል ቤት ሳፋሪ አካባቢ ለአስፓልት አንድ ግልባጭ compound ውስጥ ያለ ለመኖር ተመራጭና ተወዳጅ በሆነው ፍየል ቤት አካባቢ የሚገኝ እጅግ ዘመናዊ የሆነ ቤት ነው። በጣም ቆንጆ ነው። አራት መንትያ ቤቶች ናቸው። አራቱም ተመሳሳይ አይነት ቤቶች ናቸው። አራቱም በአንድ መስመር ነው የሚገኙት። በጣም ጥሩ ነው። ስለዚህ ከጎናችሁ ብዙ የሚረብሻችሁ ከፍታና ዝቅታ ብዙ የለም። So ተመሳሳይ አይነት life style ነው ያለው። በጣም ቆንጆ ነው። እሱ ደግሞ ለሚገባችሁ በደንብ ለምታውቁት በደንብ ትረዱኛላችሁ ብዬ አስባለሁኝ። So ይህ ቤት አጠቃላይ ሳሎን ላይ ያለው ሁኔታ እይታ ይሄንን ይመስላል። ሳሎኑ በጣም ሰፊ ነው። ብዙ living እና dining አመጣጥናችሁ በጣም ትልልቅ dining ኦችን መያዝ የሚችል፣ ትልልቅ ሶፋዎችን ማስቀመጥ የሚችል ሰፊ ሳሎን ነው ያለው። So ሳሎን ይሄንን ያክል ካያችሁ ደግሞ ወደ ኋላ ላይ ገብቼ traditional kitchen እና ሌሎች class ኦችን ላሳያችሁ። እዚህ ጋር ሳሎን ላይ ለሚኖርባችሁ እንግዶቻችሁ የእጅ መታጠቢያና እንዲሁም ደግሞ bathroom ፊት ለፊት አለ ማለት ነው። ስለዚህ ይህንን ይመስላል። በጣም ቆንጆ እይታ ነው ያለው። ጥሩ ነው። ከግድግዳ ጋርና ከታች ከወለሉ ጋር ያለው የ color combination ም ጥሩ ነው። ላይን የሚረብሽ ነገር ብዙ የለውም። ወደ አንደኛ ላይ የዛው ሳንወጣ በተመሳሳይ ዋናውን kitchen እዚህ ጋር እናገኛለን። ከሳሎን ላይ open kitchen ይኖረዋል። ተጨማሪ እዚህ ጋር traditional kitchen እዚህ ጋር ፊት ለፊት እንዳያችሁት ብዙ time የምታሳልፉበት፣ ብዙ ምግብ ቤት፣ ብዙ ምግብ የሚሰራ፣ ብዙ ጭስ ነገር ያለበት የ traditional kitchen room ነው። So አንድ bedroom ወደ ላይ መውጣት ለማይችሉ ደግሞ እዚህ ጋር ሌላ አንድ bedroom አለ በስተቀኝ በኩል። ይሄን ያክል ground ያለውን ካሳያችሁ ወደ ላይ ወጥቼ ደግሞ አንደኛ ላይ ያለውን class ኦችን ላሳያችሁ። እዚህ ጋር እዚህ ቤት ላይ አጠቃላይ ወደ 11 አካባቢ room ኦች ናቸው ያሉት master bedroom ኡን ጨምሮ። ለምትፈልጓቸው purpose ኦች መጠቀም የምትችሏቸው፣ ለምትፈልጉት ለ bedroom ም እንዲሁም ደግሞ ለሌሎች ለምታስቧቸው ሁኔታዎች መጠቀም የምትችሏቸው ሰፋፊ room ኦች ናቸው ያሉት። ከ master bedroom ኡ እዚህ አንደኛ ላይ ልጀምርና በደንብ አሳያችኋለሁኝ። Master bedroom ኡ እዚህ ጋር ስንገባ master bedroom ኡ እንደ ሳሎኑ ትንሽ ሰፋ ያለ ነው። በጣም ጥሩ አይነት እይታ ነው ያለው። Natural light በደንብ ይገባል። ከፊት ለፊት ምንም የሚከልለው ነገር የለም። So ቆንጆ ነው። Lighting system ኡ አሪፍ ነው። በተመሳሳይ ደግሞ ልክ ሌሎች class ኦች ላይም እንዳለው master bedroom ኡ እዚህ ጋር ፊት ለፊት balcony ያለው፣ balcony ላይ ወጣ ብላችሁ ንፋስ መቀበል፣ በደንብ አየሩን መቃኘት የምትችሉበት ሰፋ ያለ balcony አለው። So ይህንን ይመስላል master bedroom ኡ። የራሱ master bathroom እና like walk-in closet ነገር አለው። እሱንም ገብቼ አሳያችኋለሁኝ። So አጠቃላይ ያለው የቤቱ ሁኔታ ይህንን ይመስላል። በጣም ቆንጆ ነው። ላይን የሚረብሽ ምንም ነገር የለም። አሪፍ ነው። ሁሉም bedroom ኦች ማለት ይቻላል bathroom አላቸው። እያንዳንዱ bedroom ኦች bathroom አላቸው። ከላይ terrace አለው። So ceremony ሲኖርባችሁ ምናምን የምታስተናግዱበት እሱንም ወጥቼ አሳያችኋለሁኝ ማለት ነው። So ቤቱን እንደምትወዱት ተስፋ አደርጋለሁ። እንደነገርኳችሁ አካባቢው የሚገኘው ሰሚት ፍየል ቤት ነው። ፍየል ቤት አንድ ግልባጭ ሳፋሪ ጋር አንድ ግልባጭ ነው ከአስፓልት የሚገኘው። በጣም በጣም ፍየል ቤት አሁን ላይ ተወዳጅ የሆነ ሰፈር ሆኗል። ሲኤምሲ በጣም ጥሩ ነው። በጣም የለማ ሰፈር ነው። በጣም ትልልቅ ቤቶችና ትልልቅ ተቋማት የሚኖሩበት ሰፈር ሆኗል። ፍየል ቤት ሰሚት ሲኤምሲ ማለት ነው። በጣም ቆንጆ ነው። ትልልቅ ትምህርት ቤቶች ናቸው ያሉት። በጣም expensive የሚባሉ በአዲስ አበባ ውስጥ፣ almost በኢትዮጵያ ውስጥ በጣም expensive የሚባሉ ትምህርት ቤቶች ሁሉ የሚኖሩት ፍየል ቤት ነው። So ሰሚት ፍየል ቤት በጣም በጣም ተወዳጅ መኖሪያ ነው። በጣም ብዙ አቅርቦቶችም አሉ። በተመሳሳይ ምግብ ቤቶች፣ በጣም ትልልቅ ምግብ ቤቶች ናቸው ያሉት። ትልልቅ ሆቴሎች ናቸው ያሉት። በተመሳሳይ የጤናም በተመለከተም ትልልቅ ሆስፒታሎች ናቸው ያሉት። So ለመኖሪያ ጥሩ ጥሩ አመቺ የሆነ ቦታ ነው ሰሚት ፍየል ቤት። So ይህ ቤትም የሚገኘው እዛ አካባቢ ነው። ይሄ ቤት እዛ ስለሚገኝ እና ለ promotion ሳይሆን አጠቃላይ ያለው ሁኔታ ያ ነው። የምታውቁት ብዙ ጊዜ ታውቁታላችሁና ሰፊ የመኖሪያ መንደር ያለበት በጣም ሰፊ ተወዳጅ ቦታ ነው ሰሚት ፍየል ቤት። ስለዚህ ይህንን ቤት ብትገዙት ብትኖሩበት በጣም ጥሩ ደስ የሚል ምቾት የሚሰጣችሁ፣ ብታከራዩ ጥሩ የሆነ ኪራይ የምታገኙበት፣ መልሳችሁ ብትሸጡት ደግሞ መልሳችሁ የሸጣችሁበትን ጥሩ reward የምታገኙበት ቤትና ሰፈር ነው። ስለዚህ ቤቱ የሚሸጥበትን ዋጋም እንዲሁ ነግራችኋለሁኝ። አጠቃላይ የቤት ሁኔታ በነገራችን ላይ በየጊዜው ሁሌ ቪዲዮ ስሰራላችሁ ጣልቃ እየገባሁኝ አንዳንዴ እነግራችኋለሁ። አሁን ላይ ያለው የሻጭና የገዢ ሁኔታ አሁን ትንሽ የተነሳሳ ይመስላል። በፊት ላይ ሰኔ ሐምሌ ላይ ከነበረው አሁን ላይ ጥሩ ነው። ብዙ ሰው እየገዛ ነው፣ እየሸጠ ነው። So የገዥና የሸጭ ሁኔታ ትንሽ market ኡ ትንሽ የተነሳ ይመስላል። ከዛ ውጭ ግን የዋጋ ጭማሪ ምናምን በተመለከተ ግን አብዛኛው almost ባለበት ነው። ማለትም አሁን ሰኔ ላይ አካባቢ የነበረው አይነት ዋጋ ነው አሁንም ያለው። ቤቶቹ ሽያጭ ይኑር እንጂ ዋጋው ያን ያክል ከፍ አለ ወይም ደግሞ ዝቅ አለ የሚያስብል ነገር አይደለም። እንደውም ለመሸጥ የሚችሉ ሰዎች፣ የሚፈልጉ ሰዎች እየቀነሱ ነው እየሸጡ ያለውና ሽያጭ specially የ private የግለሰብ ቤቶች እየተቀነሰ ነው፣ እየቀነሰ ነው። So ከዚህ በላይ ይቀንሳል ወይ? I don't know። እሱ እንግዲህ በጊዜ ሂደት የምናየው ነው የሚሆነው። ግን አሁን ላይ ያለው ሂደት በጣም ጥሩ ነው፣ እየቀነሰ ነው፣ ገበያው እየተረጋጋ ነው። ብዙ ሰዎች ቤት እየገዙ ነው። አሁን ላይ በጣም ቆንጆ ነው ያለው ሁኔታ አሪፍ ነው። So የሪል ስቴት ቤቶችን በተመለከተ ደግሞ ሪል ስቴት ቤት ቀጣይ ከ4 ከ5 ቀን በኋላ ሌላ አንድ compound የሆነ ሪል ስቴት ይሰራላችኋል። እሱ ላይ ሪል ስቴት ቤቶችን በተመለከተ ብዙ አይነት የተለዋወጠ ተለዋዋጭ ነገሮች አሉ። መንግስት ብዙ ደንቦችንና ህጎችን አርቅቆ ብዙ ወደ ስራ የገባባቸው ሁኔታዎች ናቸው ያሉ። እሱንም በተመለከተ ቀጣይ የምናወራበት ነው የሚሆነው። ይህም ቤት ግን እንዴት አያችሁት? እስኪ comment ላይ በደንብ ጻፉልኝ። ወደዳችሁት? ምኑን ወደዳችሁት? ምኑን ጠላችሁት? በተመሳሳይ ጻፉልኝ። ይህን ቤት እንደወደዳችሁ ተስፋ አደርጋለሁኝ። ዋጋውን ልንገራችሁ። ከዛ በፊት ግን ለቻናላችን አሁንም አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት በአክብሮት እጠይቃለሁኝ። ስለዚህ ቻናላችን ከፍ እናድርግ፣ የምንለቃቸው ቤቶች ተሎ ተደራሽ እንዲሆኑ ለብዙ ሰዎች እንዲደርሳቸው like በማድረግ እንድትተባበሩኝ፣ ከዛ ውጭ ቤተሰብ ያልሆናችሁ ግን subscribe በማድረግ ቪዲዮን እንድታሳልፉ እየጠየቅኩኝ፣ ይህ ቤት የሚሸጥበት ዋጋ ደግሞ እንደነገርኳችሁ ሰሚት ፍየል ቤት አንድ ግልባጭ ከዋናው አስፋልት አንድ ግልባጭ ነው የሚገኘው። Almost compound ውስጥ ነው። የሚሸጥበት ዋጋ 250 ካሬ 10 አካባቢ room ኦች ናቸው ያሉት። So የሚሸጥበት ዋጋ 65 ሚሊዮን ይባላል። ድርድር አለው። So መግዛት የምትፈልጉ ሰዎች ቀርባችሁ መደራደር ትችላላችሁ። ቤቱን አይታችሁ የወደዳችሁ የተጠላችሁትን ነገር በግልጽ ማየት፣ መስማማት ወይም ደግሞ መውቀስ ትችላላችሁ። So ቤቱ ይሄንን ይመስላል። ከላይ balcony ላይ ማነው terrace ላይ ወጣችሁ terrace ላይ ሰፋ ያለ ጥሩ ነፋስ የምታገኙበት፣ ጥሩ ብዙ ለክፉም ለደጉም እንግዶቻችሁን የምታስተናግዱበት ሰፋ ያለ፣ ያን ያክል ሰፊ ባይባልም ጥሩ አነስ ያለ ceremony ልታሳልፉበት የምትችሉ terrace ነው። ከዛ ውጭ ግን በግልም እናንተም ወጣችሁ ጠዋት ፀሐይ ከሰዓት የማታ ፀሐይ የምታገኙበት አካባቢና ቦታ ነው ይሄ terrace ማለት። ስለዚህ ቤቱ ይህንን ይመስላል። በቀጣይ ጥሩ ቤቶችን ይዤላችሁ እመጣለሁኝ። የግለሰብ ቤቶችን የምትፈልጓቸውን ሁሉም almost ማለት ይቻላል አማራጭ ይኖራል። ይህም ቤትም ባይሆንም ቪላ ቤት የምትፈልጉ ከሆነ almost በየአካባቢው የምትፈልጓቸውን ቤቶችን መጠየቅ ትችላላችሁ። ይኖረኛል፣ እኔ ጋርም ይኖረኛል። ስለዚህ ቪላ ቤቶችን ጨምሮ G+1፣ G+2 የሪል ስቴት G+1፣ G+2 ቤቶችን፣ አፓርትመንት ቤቶችን ያለቁ progress ላይ ያሉ ሰው በደንብ መረጃዎችን በቀናነት ወደ እናንተ የማደርስ ነው የሚሆነው። ለሁሉም መረጃ ግን ዋትሳፕን ለውጭ ለምትኖሩ ዋትሳፕ በ0946 240037 እሱ ላይ message ብታስቀምጡልኝ በደንብ ይደርሰኛል። እሱን መልሼ ወደ እናንተ የማደርስ ይሆናል። በቀጥታ ብትደውሉልኝም እንዲሁ በተመሳሳይ በቀናነት በደንብ ጥሩ information ኦችን እሰጣችኋለሁኝ። ይህንን ቤት ከገዛችሁት ግን በተመሳሳይ ደውሉልኝ፣ ማየት ትችላላችሁ። በተመሳሳይ ሌሎች ቪላ ቤቶችም እንዲሁም ከዚህ ከፍ ያሉ ወይም ደግሞ ዝቅ ያሉ ቤቶችን ማየት ከፈለጋችሁ ደውሉልኝ። በቀጣይ ሌላ ቤቶችን ጥሩ ለእናንተ ይሆናልና ይሻላል ብዬ የማስባቸውን ቤቶችን ይዤላችሁ እመጣለሁኝ። ይህንንም እንደዚህ ያቀረብኩላችሁ ይሉ እያያ ነኝ። በቀጣይ ሌላ ቤት ይዤላችሁ እስከምመጣ ድረስ በቸር እንሰንብት። ሰላም።